ሰላም ጤና ይስጥልኝ። ይህ የካቲት 11 የዕለተ ሐሙስ አርትስ ኦንላይን ዜናችን ነው። ከዜናዎቹ ጋር ሶስና መድር ነኝ። በቅድሚያም አርዕስተ ዜና። ከሀገር ውስጥ ወሬዎች የ4G የኢንተርኔት አገልግሎት ከአዲስ አበባ ውጪ መጀመሩን ይፋ መደረጉን እናነሳለን። በዓለም አቀፍ ዜናችን ደግሞ ደቡብ አፍሪካ የኮሮና ቫይረስ ክትባትን በፕሬዝደንቷ ማስጀመሯን፣ አሜሪካ ለግብጽ የመሳሪያ ሽያጭ መፍቀዷ እያስተቻት መሆኑን እንዲሁም ፌስቡክ በአውስትራሊያ የዜና አገልግሎት መስጠት ማቆሙን እንዳስሳለን። መልካም ቆይታ። ኢትዮ ቴሌኮም የአራተኛ ትውልድ ወይም 4G የኢንተርኔት አገልግሎት ለመጀመሪያ ጊዜ ከአዲስ አበባ ከተማ ውጪ ማስጀመሩን በዋና ስራ አስፈጻሚው ወይዘሪት ፍሬህይወት ታምሩ በኩል አስታውቋል። አገልግሎቱ የጀመረው በደቡብ ምስራቅ region በአዳማ፣ ቢሾፍቱ፣ ዱከም፣ ገላን፣ ሞጆ እና አዋሽ መልካሳ ከተሞች ነው ተብሏል። የኢትዮ ቴሌኮም የላቀ የሞባይል data አገልግሎት መጠቀም የሚያስችለውን 4G LTE Advanced አገልግሎት ከአዲስ አበባ ከተማ ውጪ ማስጀመሩን ዛሬ ይፋ ያደረጉት የኢትዮ ቴሌኮም ዋና ስራ አስፈጻሚ ወይዘሪት ፍሬህይወት ታምሩ በአዳማ በተደረገው መርሃ ግብር ላይ አገልግሎቱ የደንበኞችን ፍላጎት ለማርካት ከተሰሩ የማስፋፊያ ስራዎች አንዱ መሆኑን ገልጸዋል። ደቡብ አፍሪካ የኮቪድ-19 ክትባትን ለፕሬዝደንቷ በመስጠት ጀመረች። ደቡብ አፍሪካ ለፕሬዝደንቷ ሲሪል ራማፎሳ ቅድሚያ በመስጠት የጆንሰን ኤንድ ጆንሰን የኮሮና ቫይረስ ክትባትን መስጠት ጀመረች። ፕሬዝዳንቱ በኬፕታውን በካይሌትሻ አቅራቢያ በሚገኘው ሆስፒታል መገናኛ ብዙኃን ፊት ተከትበዋል። በኋላም በትዊተር ገጻቸው ብቅ ብለው ክትባቱን መውሰድ ፈጣን፣ ቀላልና የማያም ነው ሲሉ አስፍረዋል። የጤና ባለሙያዎችም የኮሮና ቫይረስ ወረርሽኝን ለመከላከል በመጀመሪያ ረድፍ ስለሚሰለፉ ክትባታቸውን ለመቀበል እንዲመዘግቡ አሳስባለሁ ሲሉ መልእክታቸውንም አስቀምጠዋል። 80 ሺህ የጆንሰን ኤንድ ጆንሰን የኮሮና ቫይረስ ክትባትም ማክሰኞ ምሽት አገሪቱ ደርሷል። የጤና ጥበቃ ሚኒስትሩ ዚዌሊ ሚኬጂ እና ሌሎች የጤና ባለሙያዎችም ከመጀመሪያዎቹ ተከታቢዎች መካከል ሆነዋል። ቀኑ ለእኛ ደቡብ አፍሪካውያን አዲስ ምዕራፍ ይወክላል። በመጨረሻም ክትባቶቹ ደርሰው ለሰዎች እየሰጡ ነው ብለዋል ፕሬዚዳንት ራማፎሳ። ኮሮና ቫይረስ በአፍሪካ ደረጃ በከፍተኛ ሁኔታ የደቆሳት ደቡብ አፍሪካን ክትባቱን መጀመሪያ ያቀደችው ባለፈው ሳምንት ነበር። የአስትራዜኔካ ክትባቱ በፍጥነት በሚሰራጨው የኮሮና ቫይረስ አዲሱ ዝርያ ላይ ውጤታማ ላይሆን ይችላል የሚል ስጋት በመፍጠር ምክንያት ዘግይቷል። እንደ ቢቢሲ ዘገባ የጆንሰንና ጆንሰን ክትባት የአንድ ጊዜ ብቻ የሚሰጥ ሲሆን ለመስጠትም በጣም ቀላል ነው። የባይደን አስተዳደር ለግብጽ የ197 ሚሊዮን ዶላር የጦር መሳሪያ ሽያጭ አጸደቀ። ለግብጽ የጦር መሳሪያ ሽያጭ ማጽደቁን አሜሪካ በሰብአዊ መብት ድርጅት እያስተቻት ነው። የአሜሪካ የውጭ ጉዳይ መስሪያ ቤት ማክሰኞ ዕለት ለግብጽ ወደ 200 ሚሊዮን ዶላር የሚገመት የጦር መሳሪያ ሽያጭ ያጸደቀ ሲሆን ይህም በባይደን አስተዳደር የመጀመሪያው የመሳሪያ ሽያጭ ነው። ሽያጩ ተሽከርካሪ ሚሳይሎችና ተያያዥ መሳሪያዎችን ያካተተ ሲሆን ዋጋው 197 ሚሊዮን ዶላር እንደሆነ ተገልጿል። የአሜሪካ ውጭ ጉዳይ ቃል አቀባይ ኔድ ፕራይስ በመግለጫቸው የጦር መሳሪያ ሽያጭ በመካከለኛው ምስራቅ የአሜሪካ ወሳኝ ስትራቴጂካዊ አገር ሆና የምትቀጥለው የግብፅን ጸጥታ ለማጠናከር በማገዝ ለአሜሪካ የውጭ ፖሊሲና ብሔራዊ ደህንነት ይጠቅማል ብለዋል። የመሳሪያ ሽያጩ የግብጽ የባህር ኃይል ለመደገፍ እንዲሁም ሀገሪቱን ዳርቻ አካባቢዎችና የስዊዝ ቦይን መዳረሻዎችን የመከላከል አቅምን ለማሳደግ ታስቦ የሚፈጸም እንደሆነ ተጠቆመው። የአሜሪካ ውጭ ጉዳይ በከፍተኛ የሰብአዊ መብት ጥሰት ለምትታማው ለግብጽ የጦር መሳሪያ ሽያጭ ማጽደቁን በሰብአዊ መብቶች ድርጅቶች እያስተቻቸው ነው። ሚስተር ፕራይስ ከግብጽ መንግስት ጋር በሰብአዊ መብቶች ጉዳይ ላይ መነጋገራችንን እንቀጥላለን፣ ያለ አግባብ በቁጥጥር ስር የዋሉ ወይም የታሰሩ ሰዎችን ጉዳይ በቁም ነገር እንመለከታለን ብለዋል ሲል ዘ ናሽናል ዘግቧል። በአሜሪካ ሕግ ኮንግረሱ ሽያጩን ለመመርመር 30 ቀናት ይኖረዋል። ነገር ግን በግብይቱ ላይ የሚያሳድረው ተጽዕኖ የለም። ፕሬዚዳንት ጆ ባይደንም ይሁን የውጭ ጉዳይ ሚኒስቴር አንቶኒ ብሊንከን እስካሁን ለግብጽ መሪዎች ስልክ አልደወሉም። ባለፈው ግንቦት የትራምፕ አስተዳደር 2.3 ቢሊዮን ዶላር የሚያወጣ መሳሪያ ለግብጽ የማቅረብ ስምምነት አጽድቆ እንደነበር አልአይን የተሰኘው የዜና ምንጭ አስታውሷል። ፌስቡክ የአውስትራሊያን ተጠቃሚዎችን ዜና እንዳያዩና እንዳያጋሩ አገደ። ፌስቡክ በአውስትራሊያ ውስጥ የሚገኙ ተጠቃሚዎችን ዜና እንዳይመለከቱ እንዲሁም ሌላ ሰው እንዳያጋሩ ማገዱን አስታወቀ። ዛሬ ጠዋት አውስትራሊያን የፌስቡክ ገጻቸውን ሲከፍቱ የሀገራቸውን እንዲሁም የዓለም አቀፍ ዜና ማግኘት አልቻሉም። የመንግስት የድንገተኛ ጊዜ ተጠቃሚ መረጃዎች፣ የጤናና ሌሎችም ገጾች ታግደዋል። ከዚህ በተጨማሪም ከአውስትራሊያ ውጭ የሚኖሩ ሰዎች የአውስትራሊያን ዜናዎች ማየት አይችሉም። የፌስቡክ ውሳኔ ህዝቡ ላይ የመረጃ ክፍተትን ይፈጥራል ተብሎ ተሰግቷል። እገዳው የፌስቡክ ታማኝነትን ይሸረሽራል ብለዋል የአውስትራሊያን መንግስት። ፌስቡክ ይህን ውሳኔ ያሳለፈው አውስትራሊያን እንደ ፌስቡክ ያሉ ግዙፍ የቴክኖሎጂ ተቋሞች ለዜና እንዲከፍሉ የሚያስገድድ ህግ ማርቀቁን ተከትሎ ነው። እንደ ጉግል እና ፌስቡክ ያሉ ድርጅቶች ይህ ህግ የበይነመረብ መረጃ ልውውጥ ላይ ተጽዕኖ ያሳድራል ሲሉ ቅሬታ አሰምተዋል። የአውስትራሊያ መንግስት ግን ህጉን እንደሚያጸድቅ ትላንት ይፋ አድርጓል።
ፌስቡክ በአውስትራሊያ የወሰደው እርምጃ የድርጅቱ አቋም ላይ የሚያሳድረውን ተጽዕኖ መረዳት አለበት ሲሉ የአውስትራሊያን የመገናኛ ሚኒስቴር ፖል ፍራንቸር ተናግረዋል። ጉግል በበኩሉ በሩፐርት መርዶክስ ባለቤትነት ስር የሚገኙ የመገናኛ ብዙኃን ኤጀንሲ ለሚያትማቸው ዜናዎች ለመክፈል ተስማምቷል። ዜናዎቻችን ይህን ይመስሉ ነበር። ሰላም።